የትግራይ ክልላዊ መንግስት በአፍሪካ ህብረት መሪነት ከኢትዮጵያ ፌዴራል መንግስት ጋር ለመደራደር ዝግጁ መሆኑን አስታወቀ። ከህወሀት ከፍተኛ ባለስልጣናት አንዱ የሆኑት አቶ ጌታቸው ረዳና የቀድሞው የኢትዮጵያ ጦር ጠቅላይ ኤታማዦር ሹም ጀነራል ጻድቃን ገብረተንሳይ የትግራይ ክልልን ወክለው እንዲደራደሩ መሾማቸውን ገልጿል። የአፍሪካ ህብረት የምስራቅ አፍሪካ ልዩ ልዑኩ ኦሊሴጉን ኦባሳንጆን የስራ ጊዜ ማራዘሙን አስታወቀ። በብሪታንያ ኒውካስል ዛሬ እሁድ በተካሄደ ታላቁ የሰሜኑ ሩጫ የግማሽ ማራቶን ውድድር ሰለሞን ባረጋና ቀነኒሳ በቀለ ሁለተኛና ሶስተኛ ሆነው አጠናቀቁ። ዜናው በዝርዝር። የትግራይ ክልላዊ መንግስት በአፍሪካ ህብረት መሪነት ከኢትዮጵያ ፌዴራል መንግስት ጋር ለመደራደር ዝግጁ መሆኑን አስታወቀ። ከህወሀት ከፍተኛ ባለስልጣናት አንዱ የሆኑት አቶ ጌታቸው ረዳና የቀድሞው የኢትዮጵያ ጦር ጠቅላይ ኤታማዦር ሹም ጀኔራል ጻድቃን ገብረተንሳይ የትግራይ ክልልን ወክለው እንዲደራደሩ መሾማቸውን ገልጿል። የክልሉ መንግስት ይህን ያለው ዛሬ መስከረም 1 ቀን 2015 ባወጣው መግለጫ ነው። የትግራይ ክልላዊ መንግስት በዛሬው ዕለት ባወጣው መግለጫ በአፍሪካ ህብረት ጥላ ስር ለሚደረግ ድርድር ዝግጁ መሆኑን ገልጿል። ለድርድሩ ምቹ ሁኔታ ለመፍጠር ለአፋጣኝና በሁለቱ ወገኖች ስምምነት ተግባራዊ ለሚሆን የተኩስ አቁም ዝግጁ መሆኑንም አስታውቋል። በሁለቱ ወገኖች ተቀባይነት የሚኖራቸው አደራዳሪዎች፣ ዓለም አቀፍ ታዛቢዎችና ዓለም አቀፍ ባለሙያዎች በሰላም ሂደቱ ሊሳተፉ እንደሚገባ የትግራይ ክልላዊ መንግስት ገልጿል። የትግራይ ክልላዊ መንግስት በአፋጣኝ ተደራዳሪዎቹን ለመላክ ዝግጁ መሆኑንም ገልጿል። የአፍሪካ ህብረት የምስራቅ አፍሪካ ልዩ ልዑኩ ኦሊሴጉን ኦባሳንጆን የስራ ጊዜ ማራዘሙን አስታወቀ። በኢትዮጵያ ድርድር እንዲደረግ ግፊት በማድረግ ላይ የሚገኙት የቀድሞ የናይጄሪያ ፕሬዝዳንት የስራ ጊዜ መራዘሙን ትላንት ቅዳሜ ይፋ ያደረጉት የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ ማህማት ናቸው። ማህማት በትዊተር በጻፉት አጭር መልእክት በኦባሳንጆ ሙሉ እምነት እንዳለኝ በድጋሚ አረጋግጣለሁ ብለዋል። ከኦባሳንጆ የተገናኙት ማህማት በኢትዮጵያና በቀጠናው ሰላምና እርቅ እንዲወርድ ከሁለቱም ወገኖችና ከዓለም አቀፍ ተዋናዮች ጋር የሚያደርጉትን ግንኙነት እንዲቀጥሉበት አበረታተዋል። ከኢትዮጵያ ፌዴራል መንግስት 22 ወራት የዘለቀ ደም አፋሳሽ ውጊያ የገጠመው የትግራይ ክልል ባለስልጣናት ግን በኦባሳንጆ እምነት እንደሌላቸው ገልጸዋል። ባለፈው ነሐሴ 18 በድጋሚ የተቀሰቀሰውን ውጊያ ለማቆም አሁንም ዲፕሎማሲያዊው ጥረት እየተደረገ ነው። የአፍሪካ ህብረት የምስራቅ አፍሪካ ልዩ ልዑክ ኦሉሴጉን ኦባሳንጆ ነሐሴ 29 ቀን ወደ አዲስ አበባ ካቀኑት የአሜሪካ ልዩ መልእክተኛ ማይክ ሀመር ጋር ተገናኝተዋል። የአውሮፓ ህብረት የውጭ ግንኙነት ኃላፊ ጆሴፕ ቦሬል በበኩላቸው ወደ ናይሮቢ አቅንተው በመጪው ማክሰኞ በዓለ ሲመታቸው ከሚፈጸመው የኬንያው ተመራጭ ፕሬዚዳንት ዊሊያም ሩቶ ሲገናኙ በኢትዮጵያ ወቅታዊ ሁኔታ ላይ በጥልቀት መወያየታቸውን ገልጸዋል። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመር ጋር መገናኘታቸውን የገለጹት ማህማት የኢትዮጵያን ግጭት ለማብቃት በአፍሪካ ህብረት መሪነት በተዋጊዎቹ መካከል ለሚደረግ ድርድር የዓለም አቀፍ አጋሮች ድጋፍ አስፈላጊነት ላይ ተስማምተናል ብለዋል። የሰሜን ኢትዮጵያ ጦርነት እንደገና ከተቀሰቀሰ በኋላ የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል በሳምንቱ መጀመሪያ ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በጻፉት ደብዳቤ በቅድመ ሁኔታዎች ላይ የተመሰረተ የተኩስ አቁም እንዲደረስ ጥሪ አቅርበው ነበር። ባለፈው ሳምንት ስደተኞች ጭኖ ከቱኒዚያ ወደ ጣሊያን በማምራት ላይ ሳለ በሰጠመው ጀልባ የሞቱ ሰዎች ቁጥር 11 ደረሰ። ጀልባው በስፋክስ ግዛት ከምትገኘው ኤል አዋቤድ የተባለች ከተማ ተነስቶ በማህዲያ ግዛት ቼባ ከተማ አቅራቢያ የሰጠመው ባለፈው ማክሰኞ ጳጉሜ 1 ነበር። የቱኒዚያ የባህር በር ጠባቂዎችና የባህር ኃይል አባላት ባደረጉት ፍለጋ ተጨማሪ አምስት አስክሬኖች መገኘታቸውን የቱኒዚያ መንግስት የሚቆጣጠረው ታፕ የዜና ወኪል ዘግቧል። አደጋው በደረሰበት ቅጽበት የባህር ጠባቂዎች ከተጨናነቀው ጀልባ 14 ስደተኞችን ከሞት መታደግ ችለው ነበር። ጀልባው 37 ሰዎች ጭኖ የነበረ ሲሆን አሁንም 12 ስደተኞች የገቡበት አልታወቀም። ከሞቱት መካከል አብዛኞቹ የቱኒዚያ ዜጎች ናቸው። የዩክሬን ጦር በአገሪቱ ካርካይቭ ግዛት በሩሲያ ወታደሮች ተይዘው የነበሩ ቦታዎችን ማስለቀቁን አስታወቀ። የዩክሬን ጦር ጠቅላይ አዛዥ ጀኔራል ቫለሪ ዛሉዝህኒ ወታደሮቻቸው በግዛቲቱ ደቡባዊ፣ ምስራቃዊና ሰሜናዊ አቅጣጫዎች እየገሰገሱ እንደሚገኙ ገልጸዋል። ዩክሬን ከሩሲያ ከምትዋሰንበት ድንበር 50 ኪሎ ሜትር እንደሚቀር የገለጹት የጦር አዛዡ በዚህ ወር ብቻ የአገሪቱ ወታደሮች 3000 ስኩዌር ኪሎ ሜትር ስፋት ያለው አካባቢ እንዳስለቀቁ በቴሌግራም ጽፈዋል። የዩክሬን ወታደሮች ትላንት ቅዳሜ ኢዚዩም የተባለች ከተማ መልሰው ተቆጣጥረዋል። ሬውተርስ እንደዘገበው የሩሲያ ወታደሮች የጥይትና የተለያዩ ቁሳቁሶች ክምችታቸውን ጥለው ከከተማዋ ሸሽተዋል። የሩሲያ መንግስት የሚቆጣጠረው የዜና ወኪል የሩሲያ ወታደሮች አካባቢውን ለቀው እንዲወጡ በሩሲያ መከላከያ ሚኒስቴር መታዘዛቸውን ዘግቧል።
በብሪታንያ ኒውካስትል ከተማ ዛሬ እሁድ በተካሄደ ታላቁ የሰሜን ሩጫ የግማሽ ማራቶን ውድድር ሰለሞን ባረጋና ቀነኒሳ በቀለ ሁለተኛና ሶስተኛ ሆነው አጠናቀቁ። በሴቶች አልማዝ አያና ሶስተኛ ሆና ጨርሳለች። በሴቶች ኬንያዊቷ ሄለን ኦቢሪ ውድድሩን በ1 ሰዓት ከ7 ደቂቃ ከ05 ማይክሮ ሰከንድ በመጨረስ አሸንፋለች። ኬንያዊቷ ፔሪስ ጄፕችርችር በ1 ሰዓት ከ7 ደቂቃ ከ07 ሰከንድ ሁለተኛ፣ ኢትዮጵያዊቷ አልማዝ አያና በ1 ሰዓት 7 ደቂቃ 10 ሰከንድ ሶስተኛ ወጥተዋል። በኒውካስል ከተማ የተካሄደ ውድድር ኢትዮጵያዊው ቀነኒሳ በቀለ በወንዶች ያሸንፋል ተብሎ ቢጠበቅም ሳይሳካለት ቀርቷል። በወንዶች የተካሄደውን የግማሽ ማራቶን ውድድር የዩጋንዳው ጃኮብ ኪፕሌሞስ 59 ደቂቃ ከ33 ሰከንድ በማጠናቀቅ አሸናፊ ሆኗል። ሰለሞን ባረጋ ውድድሩን በ1 ሰዓት ከ39 ማይክሮ ሰከንድ ሁለተኛ ሆኖ ሲያጠናቅቅ፣ ቀነኒሳ በቀለ በ1 ሰዓት ከ1 ደቂቃ ከ1 ሰከንድ ሶስተኛ ሆኖ ጨርሷል። ይህ ዶይቼ ቬለ ነው። ዜናውን ከማብቃታችን በፊት ዋና ዋናዎቹን በድጋሚ። የትግራይ ክልላዊ መንግስት በአፍሪካ ህብረት መሪነት ከኢትዮጵያ ፌዴራል መንግስት ጋር ለመደራደር ዝግጁ መሆኑን አስታወቀ። ከህወሓት ከፍተኛ ባለስልጣናት አንዱ የሆኑት አቶ ጌታቸው ረዳና የቀድሞው የኢትዮጵያ ጦር ጠቅላይ ኤታማዦር ሹም ጀነራል ጻድቃን ገብረተንሳይ የትግራይ ክልልን ወክለው እንዲደራደሩ መሾማቸውን ገልጿል። የአፍሪካ ህብረት የምስራቅ አፍሪካ ልዩ ልዑኩ ኦሉሴጉን ኦባሳንጆን የስራ ጊዜ ማራዘሙን አስታወቀ። በብሪታንያ ኒውካስል ዛሬ እሁድ በተካሄደው ታላቁ የሰሜኑ ሩጫ የግማሽ ማራቶን ውድድር ሰለሞን ባረጋና ቀነኒሳ በቀለ
በተጠናቀቀው 2014 ዓመተ ምህረት ኢትዮጵያ በተመረጠ መንግስት የተመሰረተ አስተዳደር ዘርግታለች። አዳዲስ ክልሎች የፌዴሬሽኑ አባል ሆነዋል። ክልል እንሁን የሚለው ጥያቄም ጎልቶ የተስተናገደበት ነበር። በዚሁ ዓመት አልሸባብ ኢትዮጵያ ላይ ጥቃት ሰንዝሯል። ደቡብ ሱዳንና ሱዳንም ኢትዮጵያ ላይ ጥቃት የከፈቱበት ዓመት ነበር። ሀገር ላይ ዓለም አቀፍ ጫና የበረታበት፣ ንጹሐን አማሮች በወለጋ በማንነታቸው ብቻ ያለምንም ወንጀል የተጨፈጨፉበት፣ የትግራይ ህዝብ ከመሰረታዊ አገልግሎቶች ተቆራርጦ የከረመበት፣ ችግር የበዛበትም ነበር። ተሸኝቷል። የኑሮ ውድነቱ እሳት ሆኖ የሚፋጅ፣ ህዝብ ፈተና በዝቶበት ለምሬት የተጋለጠበት ዘመን ጭምር ነበር። የጥላቻ ንግግሮችና የኔ ለኔ ምልከታዎች በከፋ ሁኔታ በየማህበራዊ መገናኛ አውታሩ በአሳሳቢ ደረጃ የተስተዋሉበትም ነበር። የቤት ክራይና ግዢ ጣራ መንካቱ፣ ወዲህ የቅንጡ ዘመናዊ ተሽከርካሪዎች በየጎዳናው መበራከት የኑሮ መራራቅ ቁልጭ ብሎ የታየበትም ነበር። የአዲስ አበባና የኦሮሚያ ክልል የአስተዳደር ወሰን በዚሁ ዓመት የተለየ ሲሆን የክልል መዝሙር ይዘመር አይዘመር፣ የጋራ መኖሪያ ቤቶች የዕጣ አወጣጥ ቅሌት፣ የጋዜጠኞች መታፈን እንዲሁም መፈታት አዲስ አበባን ሰቅዘው ይዘው ያለፉ ክስተቶች ነበሩ። ሕይወት ይቀጥላልና ዶሮ ከ1,000 ብር በላይ እየተገዛም እየተሸጠም በዓሉ ተከብሯል። አብዛኛው ግን ይህንን የማድረግ አቅም ያጣ ይመስላል። በእርግጥም እያጣ ይገኛል። ጠቅላይ ሚኒስትር አብይ አህመድ ባስተላለፉት የእንኳን አደረሳችሁ መልእክት ያገባደድነውን ዓመት ስናስብ ትውስታችን በብዙ መልካምና እኩይ አጋጣሚዎች ተሞልቶ እናገኘዋለን በማለት የዓመቱን መልክ ገልጸውታል። አዲስ ዓመት መሆኑ ሰዎች ተስፋ እንዲያደርጉ ግን ይገፋፋቸዋል።
ሰላም ይመጣል ብዬ ተስፋ አደርጋለሁ። 2015 ዓመተ ምህረት ደግሞ መግባባት ላይ ሊደረስ ይገባል።
ኢትዮጵያ ያለፈውን ዓመትም ይሄኛውንም ስትቀበል ጦርነት ውስጥ ነበረች ነችም። ባለፈው ዓመት የበዓል ስሜቱ የሞተ ነበር፣ ፍጹም የተቀዛቀዘ። በዚህኛው ዓመት ይሻላል ሊባል ይችላል። ከተማውም እንቅስቃሴው ደህና የሚባል ነበር፣ በተለይ በዋዜማው። አንዳንድ የመዝናኛ ስፍራዎች እንዲያውም ጭፈራው፣ ጨዋታው፣ ደስታ መሻቱ ሀገር በጦርነት የምትገረፍበት ወቅት ላይ መሆኑ ፍጹም የተዘነጋበት ይመስላል።
ቅዳሜ ምሽት 12 ሰዓት ተኩል አካባቢ አንድ የመዝናኛ ክለብ አካባቢ የገባው ነው።
የሃይማኖት መሪዎች የመልካም ምኞት መልእክት ለተከታይ ምዕመኖቻቸው አስተላልፈዋል። ሰላም ይሰፍን ዘንድም ተማጽነዋል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ በግጭት ችግሮቻችንን መፍታት በፍጹም አንችልም፣ ከገባንበት አላስፈላጊ ግጭትና ጦርነት በፍጥነት ወጥተን ዘላቂ መፍትሄ ማምጣት ወደሚያስችለን ወደ ምክክርና ውይይት እንግባ። አዲሱ ዓመት እውነተኛ አዲስ ዓመት ሊሆን የሚችለው ይህን ያደረግን እንደሆነ ነው የሚል አብይ መልእክትም አስተላልፈዋል።
አዲሱን ዓመት አዲስ የሆነ የሰላምና የእርቅ፣ የስምምነትና የአንድነት፣ የይቅርታና የምህረት፣ የፍትህና የእኩልነት መርህ አንግበን ፍጹም ሰላምን ለማንገስ በቁርጥ ማሰብና መነሳሳት አለብን።
መልካም አዲስ ዓመት ይሆንልን። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
ስሜ ግርማይ ንጉስ እባላለሁ። የመጣሁት ከትግራይ ክልል ደቡባዊ ዞን ራያ አላማጣ ነው። እዚህ የሐዋሳ ዩኒቨርሲቲ የሶስተኛ ዓመት የሎጂስቲክስ እና supply chain department ተማሪ ነኝ። ለምወዳቸው ቤተሰቦቼ፣ ለእናቴ፣ ለወንድሜ፣ ዘውትር ከኔ ጋር ለምትጨቃጨቀው ታናሽ ወንድሜ ትናፍቀኛለህ ሁሌ፣ እንኳን አደረሰ ማለት እፈልጋለሁኝ። የምለው ነገር የለኝም። ብቻ መልካም በዓል ይሁንላችሁ። እኔ በህይወት አለሁኝ። በሰላም ያገናኘን።
ስሜ ሀበን በርሀ እባላለሁ። የመጣሁት ከትግራይ ክልል መቀሌ አካባቢ ግጀት ከሚባለው ቦታ ነው የመጣሁት። ሐዋሳ ያው ግቢ ውስጥ ማንም ተማሪ የለም፣ ብቻችን ያለ ነው። ማንም በቃ ከትግራይ የመጣን ተማሪዎች አለን ዩኒቨርሲቲ ውስጥ እና ያለ ቤተሰብህ ማክበር በጣም ከባድ ነው።
በዓሉን እያከበርን ያለ ነው ካምፓስ ላይ ነው። እንደምታዩት ማንም የለም፣ እኛ ብቻችን ያለ ነው መሄድ ስለማንችል። በመኖራችን እግዚአብሔር እናመሰግናለን። ቢሆንም ግን ትንሽ ያሳዝናል። እንደ በዓል ድባቡ እንኳን psychologically ልቀበለው ይከብደኛል እኔ personally።
ከሁሉም ከማንም በላይ እናቴ፣ ወንድሜ፣ እህቴ በጣም ይናፍቁኛል። ይሄ ሁሉን ችዬ ነው የምማረው እና ምን እየበሉ ይሁን ምን እየጠጡ ይሁን ብዬ በጣም ነው የምጨነቀው።
በትግራይ ክልል ልጄ ታገባለህና መጀመሪያ ግን በግ እንዴት ማድረግ እንዳለብህ ወይም ማረድ እንዳለብህ መልመድ አለብህ ስንባል ያኔ ከታናሼ ጋር ትንሽ እንወዳደር ነበር። ማለት አባታችንን እያየን እነሱ ጋር አብረን እንሰራለን። ማለት በግ በሚታረድበት ወቅት ያስፈላጊ የተባለውን ነገር ከዛ አልፎ አልፎ ከወንድሜ ጋር ጭቅጭቅ ነበረ። ከዛ ደስ በሚል ሁኔታ ደግሞ መልሰን እናከብረዋለን። በዓል በሚኖርበት ሰዓት የበዓል ስጦታዎች አሉ። እኛ ቤት ለቤት እንሄዳለን እና በእንዛ አይነት ነበር የምናከብረው በትዝታ ስታየው ማለት ነው።
አሁን እኔ ከቤተሰቦቼ ጋር ነበር ተደስቼ የምውለው ሰላም ቢኖር ኑሮ። አሁን ግን ያው እዚህ ብቻዬን ሁኜ እንትን እያልኩ ነው። እናቴ በጣም እወድሻለሁ። እኔ ሰላም ነኝ። ያው በዓል እያከበርኩት ነው። ቀጣይ ዓመት እንደምንገናኝ ተስፋ አደርጋለሁ። እንኳን አደረሰሽ በድጋሚ እናቴ።
ትዝታው ርቆኛል። ይገርምሃል ደግሞ በጣም በቅርብ ጊዜ ያከበርኩት ራሱ ሩቅ ይመስለኛል። ምክንያቱም ጭንቅላቴ አሁን በጣም ተደራርቦብኛል። አስበኸዋል? ሰው አጠገብህ ከሌለ ትናንት ያደረግከው ነገር ራሱ ሩቅ ይመስልሃል። መልሰህ የምታደርገውም አይመስልህም። አንዳንዴ ትፈራለህ። እና አሁን ብቻ ሰላም ቢመጣ እመኛለሁኝ። እንኳን አደረሳችሁ ማለት የምፈልገው በመላው ዓለም ለሚኖሩ፣ ይህን በዓል ለሚያከብሩ፣ እንደ በዓላቸው ተቀብለው ዘመን መለወጫችን ለእኛም ለሆነው ለሚያከብሩትም፣ በመላው ዓለም ለሚኖሩ እንኳን አደረሳቸው ለሁሉ።